ልጅ ጥላ መታለች። አሁን እዛ ጫካ
ኧረ በስመ አብ ወልድ።
የእሷ ልጅ ናት።
የራሷ ነች።
አንዴ አይደለም እንትን እኔ ኧረ ልጅ የለኝም።
እንደሚታወቀው እንግዲህ ፉፉ ሚዲያ ላይ ከጠፉ ሰንበትበት ካሉ በኋላ መጡ። እንግዲህ ልጅ እንዳላቸው ሁለቱም ግን መስማማት እንዳልቻሉ፣ ልጅቷም እንግዲህ አያቷ ጋር እንደምትገኝ፣ አሁን ሰዓት ደግሞ ብዙ ዋጋ የከፈለለት፣ ብዙ የለፋበት ፍቅር፣ በጣም ብዙ የሆነበት ትዳር ወይም ደግሞ ፍቅር አብሮነት ዛሬ ላይ አብሮ እንዳልቀጠለለትና በጣም በብዙ መንገድ እንደተፈተነ፣ ሰዎችም እያስፈራሩት እንደሆነ፣ በጣም መከራ ውስጥ እንዳለ እንግዲህ እያለቀሰ አንድ ቪዲዮ share አድርጎን ነበረ። ከዛ በኋላ ፉፉም ጠፍቷል፣ ፍቅርም ጠፍታለች ማለት ነው በሚያሳዝን ሁኔታ። እና የጠፉበት ምክንያት ምንድን ነው? ልጅቷስ ማነች? ምንድነች? የእውነት ልጇ ነች ወይስ አይደለችም? ልጇቸው እስከሆነች ለምን ይሄ ሁሉ ጊዜ ሊደብቋት ቻሉ? ወይም ደግሞ እንደዚህ ዓይን ያወጣ ልጇን አቅፋ እማዬ እማዬ እያለቻት የኔ ልጅ አይደለችም ብላ እስከ መናገር ያደረሳት አስገዳጁ ነገር ምንድን ነው የሚለውን ነገር እንግዲህ በደንብ ሀሳብ እንሰጥበታለን። ሌላኛው ደግሞ እንግዲህ ስለ ቻናሉ ነው። የፍቅር ቻናል እንደተሰረቀ፣ እንደተወሰደባት፣ የወሰደባትም ፉፉ እንደሆነ እየተነገረ ይገኛል። የእውነትም ቻናሏ ተወስዶባታል ወይስ ደግሞ ወደ ሚዲያ መምጣቱን ፈርተው ነው የጠፋችው የሚለውን ነገር እንግዲህ በደንብ ሀሳብ እንሰጥበታለን። ብቻ ህይወት ውስብስብ ናት፣ አስቸጋሪ ናት እና አንዳንዴ ደግሞ ወጣትነት እሳት ነው። በአጠቃላይ ህይወታችን የምናድንበትም የምናጠፋበትም፣ ህይወታችን ኑሯችን የምናበላሽበትም የምናስተካክልበትም ጊዜያችን ወጣት ላይ ነው። የእውነቴ ነው። ልጅ እያላችሁ በቃ በልጅ አእምሯችሁ ምንም ልታስቡ የምትችሉት ነገር የለም። ወጣት ስትሆኑ ግን በደንብ ብዙ የምታገናዝቡበት፣ በቃ እዛም እዚህ የምትሉበት፣ በቃ ጥሩ ነገርም የሚገጥማችሁ መጥፎ ነገርም ሁሉንም ነገር አይታችሁ የምታልፉበት life ነው እና average በቃ እሳት የሆነ ኑሮ ወይ ደግሞ እድሜያችን ነው ወጣት ስንሆንና እንግዲህ ፍቅርና ፉፉ ሃይማኖታቸው እንኳን አንድ እንዳልሆነ እያወቁ እንግዲህ ፍቅር በተጎዳች፣ ባዘነች፣ በተከፋች ጊዜ አለሁልሽ ብሎ እንግዲህ ደግፏት ከችግሯ እንድትወጣ፣ እንዲሁም ደግሞ ልጅ ከመጣ ደግሞ ወደ ራሷ እንድትመለስ፣ የራሷን ጥሩ ህይወት እንድትጀምር አስቦ ፈልጎ እንግዲህ ይሄ ልጅ እች ልጅ ተጸንሳ ትወልዳለች። እንደምታዩት ከአንድ አመት በፊት ነው እች ልጅ የተወለደችው። Almost አሁን ወደ ከአንድ አመት በላይ ሆኗታል ብዬ አስባለሁ ማለት ነው። እና ይሄ እነዚህ ልጆች እንግዲህ ሚዲያ ላይ ከመጡ ቆየት ብሏል እና እች ልጅ እንዴት ልትደበቅ ተቻለ? በዚህ ልክስ እንዴት ነው ማስመሰሉን የቻሉበት? በዚህም ልክስ እንዴት ነው ኑሯቸውን በውሸት በቃ ሚዲያውን በውሸት ተቆጣጥሮት የሁሉ ጊዜ ሲዋሹ የነበሩበት ነገር ምንድን ነው የሚለውን ነገር በደንብ ሀሳብ እንሰጥበታለን። በቅድሚያ ግን ይህንን ቪዲዮ like፣ share እያደረጋችሁ እንድታበረታቱኝ፣ subscribe ም እያደረጋችሁ ቻናሉ እንድትቀላቀሉ ጠይቃችኋለሁኝ። እና እንግዲህ ወደ ልጃቸው ስመጣ እኔ ልጃቸውን አይቼዋለሁ ይህንን ቪዲዮ ከአንድ ዓመት በፊት comment ባልጽፍም እና አጋጣሚ ሆኖ prank ነበር የተደረገችው። ፉፉ ነበር prank ያደረጋትና ልጅ ይዘው መጣው ጫካ ውስጥ ጥለሻል፣ ጫካ ውስጥ ጥለሻት ነበረ ተብላ ስትጠየቅ እንግዲህ አንድ የመከላከያ military የለበሰ ሰው መጥቶ እና አንድ ወጣት ደግሞ እሷ ነች ስትጥላት ያየው የእሷ ልጅ ናት ምናምን ብሎ እያስያዛት ነበረ። እና በዛ አጋጣሚ ልጅቷ እማዬ እማዬ እያለች በጣም በቃ ቪዲዮን ራሱ ገብታችሁ ብታዩት እንባችሁ ነው የሚመጣው። ደግሞ እንዴት ደስ እንደምትል፣ እንዴት ጣፋጭ የሆነች ልጅ እንደሆነች። እና በሰዓቱ ምንድን ነው ያለችው? አላቅም ነው ያለችው። የኔ ልጅ አይደለችም፣ እኔ ልጅ የለኝም ብላ ነበር ስትከራከር የነበረውና በዚህ ልክ እንድትዋሽ ያደረጋት ነገር ምንድን ነው የሚለውን ነገር ሳስብ ልጅን የመሰለች ቆንጆ ልጅ ደግሞ ስታምር፣ በእርግጥ እኔ ፍቅር ከአብርሽ ጋር ስትሰራ በነበረ time እኔ አላውቅም፣ ፊቷ ቀጨጭ ስላለ ይሁን ምን ይሁን አላውቅም፣ ግን ልጅ ትመስለኝ ነበረ። እንኳን አይደለም ወልዳ ልጅ ይዛ ምናምን ብዬ ላስብ፣ ፍቅረኛ እንኳን እንዳላት ራሱ ማለት ሊኖራት ይችላል። ግን የሆነ የወጣትነት አለ አይደል፣ ፍቅር ፍቅር የሚጫወቱት ትክክለኛ የፍቅር ስሜት ይሰማቸው አይሰማቸው ሳያውቁት ግን ፍቅረኛ ነን ብለው ይመጣሉ አይደል? ልክ እንደዛ አድርጌ ነበር ምስላት። እንደው ከአብርሽ ጋርም እያለችም በመሀልም ከሌላ ሰዎች ጋርም ነበረች። Information ደርሶኛል። ስለነሱ አሁን ላይ ማውራት ባልፈልግም እና ከፉፉ ጋርም ነን ብላ ስታወራ የሚቀጥልም አልመሰለኝም። ደግሞ የልጅነት ዝም ብሎ እዚህ እዛ የሚል መሰለኝ እንጂ እንደዚህ ልጅ አርግዛ ወልዳ ልጅቷ እንደዚህ ቆማ እየሄደች እየተራመደች ትኖራታለች ብዬ አላስብም። ልጅ እንግዲህ በሽታ አይደለም፣ አርም አይደለም፣ ጥሩ ነው። የእግዚአብሔር ጸጋ ነው፣ የእግዚአብሔር በረከት ነው። የታደሉት ናቸው ልጅ የሚያገኙት፣ የታደሉት ናቸው በልጅ የሚባረኩት፣ የታደሉት በቃ የተመረጡት ናቸው ለልጅ ክብር የሚበቁት። ስንቶቹ በየሆስፒታሉ በየጸበሉ ልጅ እንዲሰጣቸው እየለመኑ እየተማጸኑ የሚገኙ አሉና ፍቅር በዚች እድሜዋችን የመሰለች ቆንጅዬ ልጅ በመውለዷ እድለኛ ናት ብዬ ነው የማስበው። ግን አንዳንዴ ልጅ ያለ እናት፣ ልጅ ያለ አባት ሲያድግ፣ አንድ ከወላጆች አንድ ሰው ሲያንስ ሲጎድል ልጅ ሞራሉ ላይ አእምሮ ላይ የሚቀመጥ ከባድ የሆነ ነገር አለና ወላጆቻቸው አብሮ የሚያሳድጓቸውና አንድ ወላጅ የሌላቸው ልጆች ሲያድጉ በጣም ትልቅ ልዩነት አለውና እንደሰማሁት እንግዲህ የፍቅር እናት ራሱ እንዳላገዘቻት ነው። ልጅቷ ያለችው ከፉፉ እናት ጋር በጣም መከሯን አይታ እንዳሳደገቻት አብራት እንዳለች still ነው ፉፉ የተናገረው። እና ፍቅርንም ጥፋተኛ ናት ልል እገደዳለሁ። ለምን ፉፉ በዛ ልክ ልጅ አርግዛ እስክትወልድ እስክትታረስ ያ ሁሉ ጊዜ ከጎኗ ያልተለያት፣ አብሯት የቆየ፣ ብር ሳይኖረው ቤት ኪራይ ከፍሎ በአንድ ጠባብ ክፍል ውስጥ እየኖሩ ብዙ ዋጋ ከፍሎ፣ እሷም ከፍላ ሊሆን ይችላል፣ ከፍላም ይሆናል። ምክንያቱም ኑሮ ሲኖር የሆነ ችግር ሲያጋጥም ያለ ፈተና ኑሮ የለም እና ከፍላ ሊሆን ይችላል። ግን ደግሞ በዚህ ልክ እንደዛ ያደረገላትን ሰው አሁን ላይ ልጅቷ እንደዚህ ስታድግ፣ አሁን ላይ ከልጅቷ ጋር አለመሆኗ፣ ከፉፉ ጋር አለመሆኗ በጣም ያሳፍራል፣ ያሳዝናል። ግን የገጠማትን ችግር ማንም የሚያውቅ የለም። ልጅቷ ጠፍታለች። Already መጣ እንኳን መልስ አልሰጠችም። በጣም አስቸጋሪ ውስብስብ ሁኔታ ውስጥ እንዳለች በደንብ እረዳታለሁ፣ እገነዘባታለሁ። እና ውሸቱ ከምን መጣ የሚለውን ነገር ስነግራችሁ ያው በመጀመሪያ ፉፉና ፍቅር እንግዲህ ተስማምተው መጠው አብሮ መቀጠል ካለባቸውም አስተካክሎ አብሮ መቀጠል፣ ልጃቸውን አንድ ላይ ማሳደግ፣ ካልሆነ ደግሞ እንዲህ እሷ ጎድታ ወይ እሱ ጎድቷት እንደዚህ እያለቀሰ እሱ ወይ እሷ እያለቀሰች ሚዲያ ላይ መጠው በጣም በሚያስጠላ ሁኔታ መለያየቱ ጥሩ አይደለም። ለምን በክፉ ቀን አብሮ ብዙ ችግሮችን እጅ ለእጅ ተያይዘው እዚህ ደርሰዋል። ልጅን ያህል እንደዚህ እችን ልጅ እስከምታክል ድረስ ራሱ አብረው ብዙ ነገሮችን አልፈዋል፣ ብዙ ፈተናዎችን ተፈትነዋል እና በሰላም መለየት ካለባቸውም መለያየት ሊኖር ይችላል ብዬ የማስበው የሃይማኖት ጉዳይ ስላለ ነው በነገራችን ላይ እንጂ ፍቅር ካለባቸው ወይ ደግሞ ይህኔ እኮ ፍቅር ፍቅር የተጫወቱት ስሜት ስሜት ፍቅር ስሜት ነው በነገራችን ላይ። ግን ያ ስሜት ሳይሰማቸው ቃሉን ብቻ ይዘው ዝም ብለው በድንገት የተፈጠረ ነገር ሊሆን ይችላል። ወይ ደግሞ ፍቅር ማለት እሱም ለእሷ ዋጋ የሚከፍል ዝግጁ ህይወቱን እስከ መስጠት፣ እሷም ለእሱ ህይወቷን እስከ መስጠት የሚያደርሳት ፍቅር ከሆነ ፍቅር ነው የእውነተኛ። እንደዛ ከሆነ አንድ ላይ የሚኖሩበትን መንገድ ያመቻቹ፣ ያስተካክሉ፣ አንድ ላይ ይሆኑ ብዬ ሀሳብ አስተያየቴን እሰጣለሁ። ይሄ ሁሉ ውሸት ለምን መጣ? ልጅሽ ናት ተብላ እንኳን ስትጠየቅ ልጅ አይደለችም እስከ ማለት ሆዷ ባርባር እያላት ፊቷ ራሱ ያስታውቃል። በደንብ አይታችሁት ከሆነ ቪዲዮንና ግቡና እዩትኝ። በጣም በቃ ፈርታለች፣ ደንግጣለች፣ የሆነ ነገር ሆናለች። በቃ የሆናላ የሆነ ስሜት እየተሰማት ነበር። ግን ፉፉ ራሱ ይሄ በነገራችን ላይ real ነገር ነው prank አይደለም ብሎ ያኔ ራሱ የአንድ ዓመት በፊት ተናግሮ ነበር። ግን ሰው prank ነው ብሎ ዝም ብሎ ነበር የታለፈውና ይሄ ውሸት ለምን መጣ? እስከ ለምንስ እንደዚህ ይሄ ሁሉ ጊዜ ሊዋሽ ቻለ የሚለውን ነገር ስመጣላችሁ አንድ ውሸት ናት። በነገራችን ላይ ህይወታችን ሙሉ ስታሳቅቀን፣ ህይወታችን ሙሉ ስታስዋሸ የምትኖረው አንድ ሰው አንድ ውሸት ከዋሸ ያችን ውሸት ለመደበቅ ለመሸፈን ሌላ ውሸት ይዋሻል። ከዛ ደግሞ ነገ ደግሞ ሌላ ውሸት ይዋሻል፣ ሌላ ውሸት ይዋሻል። በቃ ሙሉ ህይወታችሁን ውሸት ስትዋሹ ነው የምትኖሩት። እና ፍቅርና ፉፉ ላይ ያየሁበት ነገር ይሄ ነው። መጀመሪያ ሲጀመር social media ላይ የሚ post የሚለቀቅ ነገር በቃ የትኛውም አይነት ነገር እውነት እንዳልሆነ እየተረዳው ነው የምገኘው። የትኛውም በቃ ሁሉም ውሸት እንደሚዋሹ ነው የተረዳሁት። እንግዲህ ፍቅርና ፉፉ ልጅን ያህል ወልደው፣ በእርግጥ እኔ ሰምቼ ነበር ይህን information ከአንድ ዓመት በፊት አንድ ልጅ የቡታጅራ ልጅ ናት በደንብ information ነግራኝ ነበር፣ ግን አላመንኳትም ነበር። ምክንያቱም ፍቅርን ሳያት ገና ልጅ ነበር የመሰለችኝ። እንደነገርኳችሁ እንኳን አይደለም ልጅ እስከ መውለድ ፍቅረኛ ራሱ በደንብ በትክክል ፍቅር ስለ ፍቅር ራሱ የምታውቅ አይመስለኝ ነበር ልጅ ናት ብዬ ስለማስብና ግን ይሄ ውሸት ሁሉ የመጣው አንድ ውሸት ተዋሸ ለአንድ ቀን ተብሎ ከዛ ያ ውሸት ውሸትን ሲወልድ፣ ያ ውሸት ውሸትን ሲወልድ እዚህ ደርሷልና አሁን ዋናው ነገር ልናገር የምችለው ነገር ሰው ፍጹም አይደለም። ሁላችንም ስጋ ለበስነን፣ ልንዋሽ እንችላለን። ይጠቅመንም አይጠቅመንም ብለን ለጊዜው ለሰዓቱ ለዛች ሰከንድ እንዋሽና እድሜ ልካችን ስንዋሽ እንኖራለን። በውሸታችን ደግሞ ስንሳቀቅ፣ ስንፈራ፣ ስንደበቅ፣ ስንሮጥ እንኖራለን እና ያለፈው ነገር አልፏልና ፍቅር ወደ ራስሽ ተመለሽ። እኔ ቻናሏ እንዳልተወሰደባት ነው የማውቀው። ለራሷ ጊዜ መውሰድ ፈልጋ ከራሷ ጋር ማውራት ፈልጋ እንደሆነ እንጂ የጠፋችው ቻናሏ ስለተሰረቀ ስለተወሰደባት አይደለም። እንኳን የእሷን ቻናል ማለት ነው ፉፉ የራሱንም በስነ ስርዓት አልተጠቀመውም እና ሊወስድባት አይችልም በምንም ታምር። እኔ እተማመንበታለሁና በጣም ነው የሚወዳት፣ በጣም ነው የሚያከብራት። ለእሷ ያለውን ቦታ አይተናል፣ ለእሷ ያለውን ፍቅር አይተናል። እስከምን ድረስ እንደደረሰ፣ ምን አይነት ስራዎችን እስከ መስራት እንደደረሰ አይተናል። እና እሱን አትውቀሱት። ቻናሏን መልስ እንዲህ እንዲህ እያላችሁ እሱ በሰራበት ቪዲዮ ሁሉ እየገባችሁ እንደዚ አይነት ነገሮችን አትጻፉ። እሷ ለራሷ ጊዜ መውሰድ ስላለባት ነው የጠፋችውና አሁን ያለፈውን ነገር እንርሳው፣ እንተወውና ውሸት ብትዋሹም ባትዋሹም ለራሳችሁ ነው የምትጎዱት። በነገራችን ላይ ዩቲዩበሮቹ ውሸት ትዋሻላችሁ፣ በውሸት ዓለም ትኖራላችሁ፣ የእውነት ትሞታላችሁ። አሁን እናንተ እኛን ዋሻችሁን አልዋሻችሁን ጉዳችሁ የሚፈላው መጨረሻ ላይ እናንተ ነው። እኛ ምንም አንሆንም። ዛሬ ሌላ ቀን ሌላ ነገር እናያለን፣ ነገ ሌላ ቀን ሌላ ነገር እናያለን። አለቀ። ምንም የሚቀነስብን የሚጨመርብን ነገር የለም። አይተን ሰምተን ሀሳብ አስተያየት ሰጠን ከማለፍ ውጭ ምንም የሚቀነስብን ነገር የለም ህይወታችን ላይ። እናንተ ግን የውሸት ዓለም ነው የምትኖሩት። የውሸት ዓለም ፈጥራችሁ በውሸት ዓለም እንዲህ ስትጨናነቁ፣ እንዲህ በቃ መጥፎ ሁኔታ ውስጥ ከምትኖሩ ራሳችሁን ጠብቃችሁ የእውነት እየኖራችሁ ትክክለኛ ነገሩን ብታስተላልፉ የተሻለ ነው ብዬ ነው የማስበው። እና እንግዲህ ህይወት ይቀጥላል። ፍቅርዬ መሸማቀቅ፣ ማዘን፣ ማፈር፣ መተከዝ የለብሽም። ህፃን ነሽ፣ ገና ትንሽ ልጅ ነሽ፣ ገና ወጣት ነሽ። ብዙ መስራት፣ ብዙ ጉዞ መጓዝ የምትችይ ሴት ነሽ እና ልጅ ስለወለድሽ ቆሻሻ ነገር አይደለም። ልጅ ጸጋ ነው። ምንም እንድትጨናነቂ አያስፈልግም። የሆነው ሆኗል። ሃይማኖትሽን ብታስቀድሚ የተሻለ ነበረ። አላደለ ስራሽ ላይ ብታስቀድሚ፣ ትምህርትሽ ላይ ብታስቀድሚ ጥሩ ነበረ። ምርቃቷም እንደደረሰ ነበር ማቀው። ግን በነገራችን ላይ የምርቃቷ ነገርስ ራሱ የት ደረሰ? አሁን በቅርብ እንግዲህ እንደምትመረቅ እየተናገረች ነበረ። ባለፈው እንግዲህ በደንብ ካልሰማችኋት አላቅም፣ እኔ ግን ሰምቻት ነበርና ያንን ነበር ማስቀደም የነበረብሽ። ለማንኛውም ግን ከተፈጠረ ተፈጠረ ነው። መልሰሽ አትውጫትም፣ አትደብቂያትም እና ልጅሽን ከቻልሽ በቃ አላደለ ተጋብታችሁ ጥሩ ህይወት እየኖራችሁ ልጅቷን ጥሩ ነገር ብታስተምሯት፣ ጥሩ ፍቅርን ብታሳዩት የተሻለ ነው ብዬ አስባለሁ። ካልሆነም ደግሞ እንደ እናትነት የእናትነት ፍቅርሽን ትፈልጋለች እና አትተያት፣ አብረሻት ሁኚ፣ በቻልሽው አቅም ከጎኗ ሁኚ። እንግዲህ ከፉፉ እናት ቤት እንዳለች ነው የሰማሁትኝ እና በቻልሽው አቅም እሱ እንደሚረዳት እሱ እንደሚያግዛትም ከጎኗ ልትሆኚ ይገባል። እናንተ ተሳስታችሁ ያመጣችኋት ልጅ ናትና በእናንተ ስህተት በእናንተ ጥፋት እሷ መቆጣት እሷ መበደል የለባትም ብዬ አስባለሁኝ። እና የነበረን ቆይታ ይሄ ነው። ፍቅርን ልናበረታታት ይገባል። ወደ ሚዲያ እንድትመጣ፣ ችግሯን እንድትተነፍስ፣ የሆነውን ነገር ሁሉ በቃ አለ አይደለ እግዚአብሔር የሰጠኝ ጸጋ ነው ብላ በእግዚአብሔር ተማምና ወደ ራሷ እንድትመለስና ጥሩ ህይወት እንዲኖራት፣ ህይወት ይቀጥላል ብላ እንግዲህ አለ አይደለ በቃ ያለፈውን ነገር ትታ ለወደፊቷ ጥሩ ህይወት እንድትኖር፣ ጥሩ መስመር እንድትይዝ እንግዲህ መሆን አለበት ብዬ ነው የማስበው። አለንልሽ ልንላት ይገባል። ፍቅርንም አለውልሽ፣ አይዞሽ፣ በርቺ ልንላት ይገባል። ብቻ ይህንን ነው ልል የምችለው። ፉፉም ደግሞ አይዞ፣ ፈጣሪ ያለው ነገር ነው የሚሆነው፣ ፈጣሪ የፈቀደው ነገር ነው የሚሆነው። ጠንካራ ብርቱ ወንድ መሆን አለብህ እላለሁኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ልጃችሁንም እንግዲህ በጥበብ በሞገስ እግዚአብሔር እንዲያሳድግላችሁ ትልቁ ምኞቴ ነው። እና ደስ የምትል ልጅ ናት። እማዬ እማዬ ስትል በቃ እኔ እንጃ አላቅም፣ በጣም ነው ደስ ያለኝ እና ፍቅር እድለኛ ነች ብዬ ነው የማስበው። ለማንኛውም የነበረን ቆይታ ይህንን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። ወዳችኋለሁ። ሰላም ዋሉልኝ።